11ዱ ውስጥ ሶስቱ ሰብሳቢው፣ ጸሐፊና ገንዘብ ያዦች በዋናነት ይሄን lead ያደርጋሉ። እና የዚህ የሚፈለገውም አሁን ተፋሰስ ልክ እንደ አንድ ተቋም ራሳቸውን ችለው እንዲመሩ ነው የሚፈለግ።
ተቋማዊ አሰራር።
በቃ ተቋማዊ አሰራር እንትን እንዲል፣ ተፋሰሱ የራሱ የሆነ ገቢ እንዲኖረው፣ ተፋሰሱ እያንዳንዱ ማንኛውንም ስራ ሲሰራ በራሱን ችሎ እንዲመራ ስለሚፈልግ የተፋሰስ ጽሕፈት ቤት እንዲገነባ ያስፈለገው እሱ ነው። ስለዚህ ተፋሰስ አንደኛው የተፋሰስ ጽሕፈት ቤት አለው ራሱን የቻለ። ማህበረሰቡ ይህን ተፋሰስ በተመለከተ ማንኛውም ነገር ሲወስንም ሲወያይም ምን ሲልም እዛች ቁጭ ብሎ እንዲመክር ነው የሚፈለገው። ያ ነው። ይህን የ physical ስራውንም ሲሰራ እቅዱንም በጋራ ቁጭ ብሎ እየተወያዩ እንዲመክሩ ነው የሚታሰብ እሱ ነው። እና የዚህ ተፋሰስ አንደኛው ትልቁ እንትን መነሻቸው እሱ ነው። ከዛ ውጭ ይሄን አሁን ያያችሁትን የተሰራውን watershed ከእንስሳት ንክኪ መሆን አለበት ብለን ስንግባባ አንድ መሰረታዊ ነገር ከእነሱ ጋር ተግባብተን ነው። ያ ምንድነው? እዛ ላይ የምታዩት area closure የተከለለው ሳር ነው፣ ያ ነጩ ሳር የላይኛው ማለት ነው። ያ አምና ተግባብተን ከልቅ ግጦሽ አስቁመነዋል። ያው አንዳንድ ጊዜ ከእንትን በተጨማሪ ስራዬ ብሎ የሚጠብቁ ሁለት ሰው መድበን ከብት አይገባም። እዛ እንትን የሚሉትን ሳር አውጥተው ሊጠቀሙ፣ ሳሩን አጭደው ሊጠቀሙ፣ ከብት የሚባል ወደዚህ አስገብተው ላይለቁ ማለት ነው። እሱ ነው አንዱ የተግባባንበት። ያ እንግዲህ እንደኛውን እንደ ወረዳ ይሄ ሞዴል ተፋሰሳችን ነው ብለን የምናስበው ተፋሰስ ነው። በቃ ትልቅ ርብርብ አድርገን ጽሕፈት ቤቱም የቀበሌ መዋቅሩም ርብርብ አድርገን ትልቅ ስራ እንሰራበታለን ብለን ያሰብነው እንትን ነው። የ physical ስራው እንዳያችሁት እንግዲህ ከዛ ጀምረን የዚህ አመት ስራ ነው። ዘወል ያያችሁት ይሄን ይወርዳል። ቅድም እዛ እስከተቀመጥንበት የላይኛው ድረስ ሁሉ ማለት ነው። እሱ አለው። ስንመለስ እናየዋለን። ምናልባት ያያችሁ ሰዎች ካላችሁ አምና የተተከለ ችግኝ ነው ያያችሁት። አንድ ችግኝ ማለት ያው በደንብ የመግባባት እንትኑ ስለነበር አዎ፣ ይደረግለታል።
ተገቢ እንክብካቤ ተደርጎለታል።
አሁን ራሱ ውሃ ይጠጣል በዚህ ሰዓት ተመዳድቦ ማለት ነው። እና እንትኑ ቀላል አይደለም ያለው፣ ጥሩ ነው ያለበት እንትን ማለት ነው። ለዛም ነው እኛ
ስለዚህ የአካባቢው ማህበረሰብ አምኖበታል፣
አምኖበታል። በቃ እዚህ ተፋሰስ ላይ አንድም አይነት ነገር መጠበቅ እንዳለበት ያው እንግዲህ ለትዝብት እያያችሁት ከብት የሚባል አይገባም እዚህ።
የከብት ጽዳጅም ስንመለከት ነበር፣ አላየሁም እኔ እስካሁን።
ከብት በፍጹም አይገባም። አንደኛ ተስማምተው ያወጡበት ህገ ደንብ አለ። ህገ ደንቡ በራሱ ተፈጻሚ ይሆናል። ከዛ ውጭ ደግሞ የዚህ መጠበቅ ለማንም ሳይሆን ለእነሱ ለራሳቸው ከምንም በላይ ጠቃሚ እንደሆነ ስለሚያውቁ እንትን አላሉ። ጥሩ ነው። አሁን ላይ ባለው ሁኔታ እንግዲህ በዚህ ዓመት የተሰራው ስራ በጥቅል ቅድም እዛ ላይ ያያችሁት አንስቶ እስከዚህ ድረስ ያለው ነው። ይሄ ነው። ለዛም ነው እኛ እስኪ ዝግጅቱ እዚሁ ላይ ተፋሰሱ ላይ ከራሱ ላይ ይሆንና የተወሰነ ልምድ መውሰድ ያለበት አካል ካለ ልምድ እንዲወስድ፣ እኛም ደግሞ ከሌሎች መቀበል ያለብን ነገር ካለ እዚህ ላይ እንዲህ ብትሰሩት የሚል ነገር ከመጣ ለቀጣይም ማስተማሪያ እንዲሆን የወረዳ ሞዴል ተፋሰሳችን ስለሆነ ብለን ነው ዝግጅቱ እንግዲህ እንዲሆን።
ስንት ሰው ጋብዛችኋል? አሁን ይህን experience share እንዲያደርጉ ለ next year።